ሳምንቱ እንዴት አለፈ ጎበዝ? የሞተ ስንሸኝ ከረምን ትሉ ይሆናል። በያዝነው ሳምንት ከፖለቲከኛ እስከ ተዋናይ፣ ከተዋናይ እስከ ምሁር ያልሸኘ ነው የለም። ሁሉም ሰልፉ እስኪደርሰው ነውና የተቀመጠው። ለሟች ዘመድ አዝማዶች መጽናናትን እየተመኘን ለሁሉም ነፍስ ምህረት ይደረግ ዘንድ እንመኛለን። ሌላው የሳምንቱ መሪ ወሬ ሶማሊያ መቅለብለብ ነው። ሐሰን ሼክ መሐመድ በዚያድ ባሬ ሙት መንፈስ ሀገር እያመሱ ነው። የግብፅ ጦር ሞቃዲሾ መራገፉና የኢትዮጵያ ይህን ሸፍጥ እያየው ዝም አልልም ማለቷ በሳምንቱ ብዙ የተባለለት ገጠመኝ ነበር። በታሪክ አጋጣሚ አንድ ሰሞን ኦጋዴንን ከኢትዮጵያ ገነጥላለሁ፣ ታላቋን ሶማሊያ በምስራቅ አፍሪካ ገነባለሁ ሲል የነበረው ዚያድ ባሬ ለሰላም ንግግር አዲስ አበባ መጥቶ ነበር። መንግስቱ ኃይለማርያም ሰውየውን እራት እየጋበዘው ባይዷ የተባለችው የሶማሊያ ትልቅ ከተማ በታጣቂዎች ዱቄት ሆነች። ታጣቂዎቹ መንግስቱ ኃይለማርያም በገንዘብና በመሳሪያ የሚደግፋቸው የዚያድ ባሬ ተቃዋሚዎች ነበሩ። ራቱን በልተው እንደጨረሱ ጥቂት ተጨዋውተው ጠዋት ለመገናኘትና ንግግራቸውን ለመቀጠል ተስማምተው ዚያድ ባሬ ወደ መኝታው ሄደ። ያኔ ነው ሴት ልጁን አግብቶ አማቹ የሆነው የሶማሊያ መከላከያ ሚኒስትር ሲሮጥ ሄዶ ባይዶዋ መመታቷን የነገረው። ጠዋት ለቁርስ ሲገናኙ መንግስቱ አንጀቱ ቅቤ ጠጥቷል። ዚያድ ባሬ በአንጻሩ አንጀቱ እንደ ከሰል ይጨሳል። መሸነፉን አምኗል። ስለዚህ አንዳችም ክፉ ቃል ሳይወጣው ቁርሱን በልቶ እንደጨረሰ የመጣበትን የሰላም ንግግር ትቶ ወደ ሀገሩ በረረ። ዚያድ ባሬን ከጦርነት በፊት በፖለቲካ ሴራ የዘረሩት መንግስቱ አሁንም ምክር አላቸው። ገጭቶ መመለስ እንጂ ከሶማሊያ ጋር ቋሚ ጦርነት አያዋጣም ይላሉ። በዝርዝር ንግግራቸውን ይዘነዋል። ከዚሁ የሶማሊያ ግብጽና ኢትዮጵያ ውጥረት ጋር በተገናኘ ጅቡቲ እኔ መፍትሄ ያለኝ ብላ መምጣቷ ተሰምቷል። ኢትዮጵያ የታጁራን ወደብ ሙሉ በሙሉ እንድታስተዳድር ፈቅዳለሁ ያለችው ጅቡቲ ለዓመታት ኢትዮጵያ የረሳቻት ዝምተኛዋ ጎረቤት ናት። ታሪክ ጅቡቲ አንድ ሰሞን በኢትዮጵያ ግዛት ውስጥ እንደነበረች ቢነግረንም ከዚህ በኋላ ትኩረት የተነፈጋት ሀገር ሆና ቆይታለች። ስለዚህም የምንለው አለን። አክሱም ላይ የተጨባበጠው ህወሓት ውጥረቱ ይቀጥላል፣ መጨባበጡ የተኩስ አቁም ፋታ ነው ብሏል። ምንም እንኳን የህወሓት ሊቀመንበር ዶክተር ደብረጽዮንና የጊዜያዊ አስተዳደሩ አለቃ ጌታቸው ረዳ ሲጨባበጡ መታየታቸው የሰላም ተስፋ ቢመስልም ደጺ ሞኛችሁን ፈልጉ ወላ ነቅነቅ የለም ብለዋል። መልእክታቸውን ይዘነዋል። ስልጡኗን ጃፓን የሚመለከት አሳዛኝ መረጃም አለን። 40,000 ሰዎች ቤት ተቆልፎባቸው በሰው ናፍቆት አልቀዋል። ታሪኩ ምን ይሆን? እንመለስበታለን። ገጭቶ መመለስ የመንጌ ስትራቴጂ። ከሰሞኑ የኢትዮጵያ መንግስት ለሶማሊያቸው የአርፋችሁ ተቀመጡ መልእክት መስደዱ ይታወሳል። ውጥረቱ አንድ እርከን ከፍ ብሎ መታየቱ ህዝብ አስጨንቋል። በተለይ አረባዊቷ ግብጽ ስንቋን ቋጥራ ሞቃዲሾ መግባቷ ነገሩን የእንቅርት ጎን ጆሮ ደግፍ አድርጎታል። ይህን ያስተዋሉ ኢትዮጵያውያንም ጦርነቱ አይቀሬ ይሆናል ሲሉ ይደመጣል። ኮሎኔል መንግስቱ ኃይለማርያም ግን ከሶማሊያ ጋር ጦርነት መግጠም አዋጭ አለመሆኑን በምክንያት ያስረዳሉ። ይልቅ የሚሻለው እየገጩ መመለስ እንደሆነም ይናገራሉ። ከልምዳቸው ተነስተው በስተርጅና የሰጡት ሀሳብ እነሆ። ከጠላት የሚሰነዘረውን ጥቃት ለመቋቋም ከሆነ ይደገፋል። ይሄን እኛም እናውቀው ነበር። በኃይለሥላሴም ዘመን ሶማሊያ ትንኮሳ ትፈጽም ነበር። የፈሪ ዱላ ነው። በሩጫ ገብቶ ወይም አዘናግቶና የኢትዮጵያን ሶማሌዎች ተመሳስሎ ገብቶ ጉዳት አድርሶ ሮጦ ተመልሶ መሄድ ልማዳቸው ነው። ይህን ታዲያ ገብተው ሲያበቁ ጠብሰቅ ያለ ምት መጥቶ መመለስ እንጂ እዚያው ቆይቶ በላይ በላይ ጦር እየጨመሩ እንዋጋ ማለት የማይወጡበት ማጥ ውስጥ መግባት ነው። ፖለቲካውን፣ ዲፕሎማሲውንና ወታደራዊ ኃይልም እንደ ሁኔታው እያዩ በመጠቀም መራመድ ያስፈልጋል። ሁለቱም ያስፈልጋል። በዲፕሎማሲ ማለዘብ አልሆን ካለ ደግሞ በታጠቀ ኃይል ገጨት ማድረግ ያስፈልጋል። ለነገሩ ከኢትዮጵያ ጋር የተባበሩት ሶማሌዎች ራሳቸው የሚረቡ አይደሉም። አስተማማኝ የሆነ ከጎን የሚቆም ጠንቃቃ የሀገሩ ተወላጅ ተባባሪ የኢትዮጵያ ጦር ያስፈልጋል። የማይረቡ ናቸው። ስለዚህ የኢትዮጵያ ጦር በማያውቀው ሀገር hostile በሆነ ግዛት ውስጥ ተጋልጦ መገኘቱ ጥሩ አይደለም። ደግሞ ምንም ይሁን የሶማሊያ ሕዝብ ያለው አዲስ አበባ ነው ማለት ይቻላል። በፍቅር ሲያዝ ከህዝቡ ጋር አንድ ይሆናል። ሀገራቸው ብትንትኗ ሲወጣ የት ነው የገቡት? ኢትዮጵያ አላሳፈረቻቸውም። ሲፈልጋቸው ሶማሌ ይሆናሉ፣ ሲፈልጋቸው የኢትዮጵያ ሶማሌ ይሆናሉ። ማንም አልነካቸውም። አሁንም ገና ለገና አሜሪካኖቹ ሂዱ ብለው ስለሰደዷቸው ሞቃዲሾ ገብተዋል። በማያገባቸው ጦርነት ውስጥ መዘፈቅ አስፈላጊነቱ አይታየኝም። ኢትዮጵያ ውስጥ ሁከት ከፈጠሩ ወሰን ተሻግሮ ሄዶ ተንኳሹን በደንብ አድርጎ ጠብሰቅ ያለ ምት መጥቶ መመለስ አንድ ነገር ነው። እዚያው መቆየት ግን ስህተት ነው። መንግስቱ ይህን ያሉት የኢህአዴግ መንግስት ጦሩን ወደ ሶማሊያ በላከ ጊዜ ዚምባብዌ ተቀምጠው ነበር። ከጂኦፖለቲካ ሁኔታና ከጊዜው መለወጥ አኳያ ምክራቸው ልክ ላይሆን ቢችልም የሶማሊያ ስነ ልቦና አንድ ከመሆኑ አንጻር አንዳች የሚጠቅም ነገር እንደተናገሩ መገንዘብ ይገባል። የጅቡቲ ነገር። በቀይ ባህር ደቡባዊ ጫፍ ወደ ህንድ ውቅያኖስ መዳረሻ የሚገኘው የጅቡቲ የጠረፍ ግዛት ኢትዮጵያን ከሚያዋስኑ መንግስታት በመጠን ትንሹ ነው። ከኢትዮጵያ ጋር ረጅም ወሰን ከሚጋሩት እንዲሁም ታሪካዊ ቁርኝታቸው ጎልቶ ከሚታዩት እንደ ሱዳን፣ ሶማሊያና ኬንያ ካሉ ሀገሮች ሲወዳደር ጅቡቲ ዝቅተኛ ግምትና ቦታ ይዞ የቆየና የተረሳ ይመስል ነበር።
ግዛቱ ካለው አነስተኛ የህዝብ ቁጥር፣ የተፈጥሮ ሀብት ወዘተ አንጻር ሲገመት በእርግጥም እዚህ ግባ የሚባል ፋይዳ ያልተሰጠው ቢመስል አያስገርምም። ይህ ግምት በአብዛኛው ኢትዮጵያዊ ዘንድ የሚስተዋል ሲሆን አገሩን በመሩ ተከታታይ መንግስታት የግንኙነት ታሪክ ውስጥም ተንጸባርቋል። በኢትዮጵያ ውጭ ግንኙነት ታሪክ ውስጥ በተለምዶ የቀዳሚነት ቦታ ሲሰጣቸው የቆዩ ሌሎች የጎረቤት ሀገሮች ያላቸውን ሁለንተናዊ ባህሪ የጅቡቲን ወሳኝነት ማደብዘዙ እሙን ነው። የሶማሊያ ሪፐብሊክ ሲያራምዱ የቆዩ የታላቋ ሶማሊያ መርህና ኦጋዴንን ወደ ግዛቱ የመጠቅለል ምኞት ዋነኛው የትኩረት ነጥብ ሆኖ ቆይቷል። ይህንንም አደጋ ለመቀልበስ በኢትዮጵያ በኩል ዘርፈ ብዙ መስዋዕትነት ተከፍሏል። ከሱዳን መንግስታት ጋር ሲያወዛግብ የቆየ የድንበር ክለላ ጥያቄ ብሎም ተከታታይ የካርቱም መንግስት ይፋ የሆነ የኤርትራ ተገንጣዮችን ዓላማ መደገፍና ሌሎች ተቃዋሚ ኃይሎችን ማበረታታቸው ወዘተ በኢትዮጵያ በኩል የቅድሚያ ትኩረት እንዲያገኝ መንገድ ከፍቷል። በተለይ ሶማሊያና የኤርትራ ጉዳይ የተከታታይ ኢትዮጵያ መንግስታት ዋነኛ የውጭ ፖሊሲ አጀንዳ መሰረት ሆኖ እስካለንበት ወቅት ዘልቋል። ከኬንያ ጋር መመስረት የተቻለውን የወዳጅነትና የትብብር ግንኙነት ጠብቆ ማቆየቱም የዘውትር ክትትል የሚሻ ጉዳይ ነበር። የዚህ አካባቢያዊ ውጥረት አንዱ ውጤት ለጅቡቲ የተሰጠው ትኩረት በአንጻራዊ መልኩ የተቀዛቀዘ መምሰሉ ነው። የአውሮፓ ቅኝ ገዢዎች ወደ አፍሪካ ቀንድ መምጣትን ተከትሎ በአካባቢው የተፈጠረው አጠቃላይ ውዥንብርና ቀውስ ኢትዮጵያ በጅቡቲ ላይ በነበራት እይታ ላይ ራሱን ተጽዕኖ ማሳደሩ አልቀረም። እንግሊዝና በተለይ ጣሊያን በሀገሪቱ ላይ የፈጠሩት የተስፋፊነት አደጋ የኢትዮጵያ ትኩረት በተለይ እነዚህ ሀገራት ካስተዳደሯቸው የጎረቤት ግዛቶች ወደሚመጣው ችግር እንዲያተኩር መንገድ ከፍቷል። በኤርትራ፣ ሱዳንና ሶማሊያ ለተፈጠሩ ክስተቶች እና እነኚህ ክስተቶች በቀጣይ ጊዜያት በኢትዮጵያ ሕልውና ላይ ላስከተሉት አሉታዊ ተጽዕኖ ዋነኛ መነሻዎቹ እንግሊዝና ጣሊያን እንደነበሩ እሙን ነው። በተቃራኒው ሶስተኛዋ ቅኝ ገዢ ፈረንሳይ ከኢትዮጵያ መንግስታት ጋር የመሰረተችው የወዳጅነት ግንኙነት ስለ ጅቡቲ የነበረውን አቀራረብ በእጅጉ ወስኖታል። በተቀሩት የጎረቤት ቅኝ ግዛቶች የነበረው ውጥረትና ከነጻነት በኋላ የተከሰተው አደጋ በጅቡቲ በኩል እንዳይደገም የኢትዮጵያና የፈረንሳይ ወዳጅነት ግንኙነት አስተዋጽኦ አበርክቷል። ይህ እውነታ በተለይ እስከ 1967 አብዮት ድረስ ዘለቀ። ምንም እንኳን ከአጠቃላይ ቅኝ ግዛት ፖለቲካ ውጥረቱ ኢትዮጵያ ተጎጂ ሆና መውጣቷ እሙን ቢሆንም በተለይ ጅቡቲን በተመለከተ ሂደቱ የተለሳለሰና ያለየለት ሆኖ እስከ መጨረሻው እንዲዘልቅ ምክንያት ሆኗል። ይልቁንም ጅቡቲ የኢትዮጵያ ሉዓላዊ ግዛት ክልል እንደሆነች ሲታመን ቆየ። ግዛቱ ለዘለቄታው ሲጣጣም ጉዳቱ በእጅጉ የሚቆጠቁጥ ሆነ። ተከታታይ መንግስታት ስለ ጅቡቲ የነበራቸው አመለካከት እንዲሁም ይህ እሳቤ በኢትዮጵያ ላይ ያሳደረው እምነት ግዛቱ ለዘለቄታው ሲታጣ ከተከሰተው ግራ መጋባት ጋር በእጅጉ የተቃረነ እንዲሆን መንገድ ከፈተ። ከየትኛውም የጎረቤት ሀገር በበለጠ የኢትዮጵያ ኢኮኖሚ ህልውና ከጅቡቲ ጋር የተሳሰረ ሆኖ ቆይቷል። ወደቡና የባቡር ሀዲዱ የሀገሪቱ ዋነኛ የወጪና ገቢ ንግድ መስመሮች ሆነው አገልግለዋል፣ እያገለገሉም ነው። ይህ እውነታ ኢትዮጵያ ሉዓላዊ ወደቦች የነበሩት ምጽዋና አሰብ ይሰጡት ከነበረው አገልግሎት በእጅጉ የላቀ ነበር። አሁን ሀገሪቱ ታጁራን ኢትዮጵያ እንድታስተዳድረው ፈቅዳለሁ ማለቷ ተሰምቷል። ነገር ግን መስፈርቱ ምን እንደሆነ አልታወቀም። ኢትዮጵያ በየዓመቱ ለወደብ ኪራይ ከ1 ቢሊዮን ዶላር በላይ ታወጣለች። መልእክተ ደብረ ጽዮን። አክሱም ላይ ሲጨባበጡ ታረቁ ያለ ብዙ ነበር። ሰዎቹ ግን አጠባቸው በመዳፍ መፋተግ የሚበርድ አይመስልም። ደብረ ጽዮን በተቃራኒው ብሰው ተገኝተዋል። ከእንግዲህ አቋሚ ግልጽ ይሆናል ሲሉም ከፍ ያለ ውሳኔ እንድንጠብቅ ፍንጭ ሰጥተዋል። ከሊቀመንበሩ ንግግር ላይ ይህችን ለናሙና እናድምጣት። እኔ ለድርጅትና ለሕዝብ ደህንነት ስል ብዙ ታግሻለሁ። ትዕግስትና ዝምታዬ ግን መልካም ነገር ሳይሆን አደጋን ያስከተለው። ስለሆነም ከአሁን በኋላ መታገስ ሳይሆን ተመጣጣኝ ሰላማዊ ትግል ነው የሚያዋጣው። እኛ የውጭ ጠላት አለብን፣ የውስጥ ጉዳይን እናቆየው በማለታችን በውስጣችን ብዙ ችግሮች እንዲፈጠሩ ሆኗል። ከአሁን በኋላ የጎራ መደበላለቅ አይኖርም። አቋማችን በግልጽ በማንጸባረቅ ሰላማዊ ትግል ማካሄዳችንን እንቀጥላለን። በኃይል ፍላጎቴን አሳካለሁ የሚል አካል ኃይል ሊባል ይገባዋል። በትግራይ በጉልበት እሰራለሁ ማለት አያዋጣም። ከአሁን በኋላ ከህዝብ የሚደበቅ ሚስጥር አይኖርም። የተፈጠረ ልዩነት በሰላም እንጨርሰው። የማይሳካ ከሆነ ግን ሉዓላዊነታችንን አሳልፈን አንሰጥም። አቋማችንን ግልጽ በማድረግ እንታገላለን። አንድ በማያደርገን አንድ ሁኑ አትበሉን። በፖለቲካ አንድ በማያደርግ አቋም አንድ መሆን አይቻልም። ተከባብሮ በሰላም መስራት ግን ይቻላል። ትግራይ ለሁሉም በቂ ናት። ደብረጽዮን ገብረ ሚካኤል። ጃፓን እንደምን ተደበረች? ከበደ ሚካኤል ጃፓን እንደምን ሰለጠነች ነበር ያሉት። እኛ ግን የተሸፈነ ሐዘኗን አይተናልና ጃፓን እንደምን ተደበረች እንላለን። በስነ ምግባራቸው ይታወቃሉ። ስታዲየም እንኳ ኳስ አይተው ሲጨርሱ የተጠቀሙበትን ካልጠረጉ አይወጡም። በስራ ትጋታቸው ይታወቃሉ። ጠንካራ በሆኑ ምርቶቻቸው ዝነኛ ናቸው። አሁን አሁን ግን ጃፓናዊነት ከነዚህ ይልቅ ለጨለምተኛ ሕይወት ምሳሌ እየሆነ መጥቷል። በጃፓን በአውሮፓውያን 2024 የመጀመሪያው አጋማሽ ብቻ 40 ሺህ የሚጠጉ ሰዎች ቤት ውስጥ ብቻቸውን ሞተው መገኘታቸውን የአገሪቷ ፖሊስ መረጃ ያመላክታል። ከእነዚህ መካከል 4,000 የሚሆኑት ሕይወታቸው ካለፈ ከአንድ ወር በኋላ አስክሬናቸው መገኘቱንና የ130 ሰዎች አስክሬኖች ደግሞ ከአንድ ዓመት በላይ ማንም ሳያቸው መቆየታቸውን የብሔራዊ ፖሊስ ኤጀንሲ ገልጿል። ኤጀንሲው ጨምሮም ሪፖርቱ በአገሪቱ ብቻቸውን ኖሮ ብቻቸውን የሚሞቱ ሕዝቦቿ ከጊዜ ወደ ጊዜ እየጨመረ የመጣውን ከፍተኛ የአረጋውያን ቁጥር ችግር ፍንትው አድርጎ ያሳያል ብሏል። እንደ የተባበሩት መንግስታት መረጃ ጃፓን በዓለማችን በርካታ በዕድሜ የገፉ ዜጎች ያሏት ሀገር ናት።
የሀገሪቱ ብሔራዊ ፖሊስ ኤጀንሲ መረጃ እንዳሳየው በ2024 የመጀመሪያው አጋማሽ በአጠቃላይ ብቻቸውን ይኖሩ የነበሩ 37,227 ሰዎች ቤታቸው ውስጥ ሞተው ተገኝተዋል። ከእነዚህ መካከል ከ70% በላይ የሚሆኑት እድሜያቸው 65 እና ከዚያ በላይ የሆናቸው ናቸው። ከእነዚህ መካከል 40% የሚሆኑት አስክሬናቸው የተገኘው በአንድ ቀን ውስጥ ሲሆን ወደ 3939 ሰዎች ደግሞ አስክሬናቸው የተገኘው ከሞቱ ከአንድ ወር በኋላ መሆኑን የፖሊስ ሪፖርት አመልክቷል። 130 የሚሆኑ አስክሬኖች ደግሞ ከአንድ ዓመት በላይ ለሆነ ጊዜ ማንም ሳያቸው ቆይተዋል። 7498 የሚሆኑት አስክሬኖች 85 ዓመትና ከዚያ በላይ ዕድሜ የሆናቸው ሲሆኑ 5920 የሚሆኑት ደግሞ ዕድሜያቸው ከ75 እስከ 79 የሚሆን ነው። ዕድሜያቸው በ70 እና 74 መካከል የሚገኙት ደግሞ 5635 መሆናቸው ተገልጿል። ፖሊስ ያገኘውን ይህን መረጃ ያልታወቁ ሞቶችን ለሚመለከተው የመንግስት አካል ሪፖርት ማድረጉን የጃፓን የሕዝብ ቴሌቪዥን ኔትወርክ ዘግቧል። በዚህ ዓመት መጀመሪያ ላይ የጃፓን ብሔራዊ የሕዝብ ደህንነት የጥናት ተቋም ዕድሜያቸው 65 እና ከዚያ በላይ የሆናቸውና ብቻቸውን የሚኖሩ አረጋውያን ዜጎች ቁጥር በ2050 10.8 ሚሊዮን ይደርሳል ተብሎ እንደሚጠበቅ አስታውቋል። የጃፓን መንግስትም በሀገሪቷ ለዘመናት የተንሰራፋውንና በከፊል በሀገሪቷ ባለው የአረጋውያን ቁጥር መበራከት የመጣውን የብቸኝነትና የመገለል ችግር ለመፍታት የሚያስችል ሕግ ሚያዝያ ወር ላይ አስተዋውቆ ነበር። ሀገሪቷ እየቀነሰ የመጣውን የህዝብ ቁጥሯንና የአረጋውያን መበራከት ችግር ለመፍታት ለረጅም ጊዜ ጥረት ስታደርግ ብትቆይም ይህንን ለማሳካት ግን ከባድ ሆኖባታል። ባለፈው ዓመት ጠቅላይ ሚኒስትር ፉሚዮ ኪሺዳ በሀገራቸው የውልደት መጠን እየቀነሰ በመምጣቱ እንደ ማህበረሰብ መቀጠል የማንችልበት ደረጃ ላይ ለመድረስ ጫፍ ላይ ደርሰናል ብለዋል። አንዳንድ ጎረቤት ሀገራትም ተመሳሳይ የስነ ህዝብ ተግዳሮቶች እየገጠሟቸው ነው። ባለፈው የአውሮፓውያኑ ዓመት ቻይና ከ1960ዎቹ በኋላ ለመጀመሪያ ጊዜ የህዝብ ቁጥሯ ቀንሷል። በተመሳሳይ ደቡብ ኮሪያም አነስተኛ የውልደት መጠን መዝግባለች። በኢትዮጵያ ግን የወሊድና ህዝብ ቁጥር ከዓመት ዓመት ማሻቀቡን ቀጥሏል።